ሶስተኛ የምንሄደው ወደ አማራ ብሔራዊ ንቅናቄ አብን ነው። አብን ከአገዛዝ ወደ ዴሞክራሲ ለመሸጋገር መንግስታዊ ገጽታዎችን መቀየር፣ political liberalization ወይም ፖለቲካዊ አርነት ያስፈልጋል ብላችኋል። ምን ማለት ነው ፖለቲካዊ አርነት?
የመጀመሪያው ነገር እዚህ ሀገር አሁን የሀገሪቱ ስርዓትና ስሪት የቆመው በተሳሳተ ትርክት ነው። እዚህም ዛሬም አንዳንድ ተከራካሪዎች ሲያነሱት እንደነበረው ይህን የተሳሳተ ትርክት ባለፈው ዘመናት በቀደመችው ኢትዮጵያ ጨቋኝና ተጨቋኝ ብሔሮች ነበሩ የሚል እዚህም መድረክ ላይ ሲንጸባረቅ ነበር። ይህ ትርክት በመሰረታዊነት ሀገርን ለብተናና ለመፍረስ የዳረገ ትርክት መሆኑ፣ ዜጎች በራሳቸው ሀገር አንደኛና ሁለተኛ ደረጃ ዜጋ ተብለው እንዲለዩ፣ በራሳቸው ሀገር መጤና ነባር የሚል መከፋፈል እንዲፈጠር ያደረጉ፣ ይህ ትርክት ደግሞ ተቋማዊ ስጋ ለብሶ ህጋዊ ደም ተላብሶ መንግስታዊ አሰራርና መመሪያ ሆኖ እየተተገበረ ነው የቆየው። So በመሰረታዊነት ይህ ስሁት ትርክቱ ተስተካክሎ ለሁሉም ዜጎች የሚመች፣ ሁሉም ዜጎች በጋራ የኔ የሚሏቸው እምነት የሚጥሉባቸው ተቋማትን መገንባት ነው። ይህን ለማድረግ ቀደም ብለን በፖሊሲ አቅጣጫዎቻችን እንዳመላከት ነው ሁሉን አቀፍ የሆነ የልሂቃን ውይይትና ድርድር መከናወን መቻል አለበት።
እንዴት ነው እሱን አርነት የምታረጋግጡት? ምን ማለት ነው? እሱ ምን ስትሉ ነው?
እንግዲህ democratic liberalization ወይም የዲሞክራሲያዊ አርነት ያን ሰፋ መድረኩን ማስፋት የምንችለው የዲሞክራሲ ባህል በመገንባት፣ ዲሞክራሲያዊ ስነ ምህዳሮችን እንዲጎለብቱ በማድረግ፣ እነዚህን የዲሞክራሲ ስነ ምህዳሮችን በዲሞክራሲ ተቋማት ግንባታ በማጠናከርና የሁሉም ዜጎች እያንዳንዱ እንቅስቃሴ ዲሞክራሲያዊ ተግባራትን ሊያፋፋ በሚችል ስምሪት ውስጥ እንዲገባ በመደገፍ ነው። ቀደም ብዬ እንደገለጽኩት ሁሉን አቀፍ የፖለቲካ ልሂቃን ውይይትና ድርድር ያስፈልጋል። አሁን በሀገራችን የሚገኙ ፖለቲከኞች እርስ በርሱ የሚጣረስ፣ አንዱ አንዱን ሊያጠፋ የሚያስችል ትርክት ያራምዳሉ። ሁሉም የፖለቲካ ፓርቲዎች የራሴ እውነትና እምነት የሚሉትን ወደ ጠረጴዛ ይዘው እንዲመጡ በማድረግ፣ ማለት የሚወያይና ማይወያይ፣ ቤተኛና ቤተኛ ያልሆነ፣ ተመልካች ያልሆነ ሁሉም ያገባኛል በሚል ውይይት ማድረግ መቻል አለባቸው ብለን እናምናለን። በዚህ ውይይት ሂደት ውስጥ የጋራ እውነት እና የጋራ እምነት፣ አገራዊ እምነትና ሀገራዊ እውነት መውጣት መቻል አለበት።
እሱን በልሂቃን ድርድር እናመጣዋለን፣ የዴሞክራሲ ስርዓት እንገነባለን ብላላችሁ። በእሱ ብቻ ነው አማራጩ? የልሂቃን ድርድር ብቻ ነው?
እሱ ብቻ አይደለም። በዋናነት ዘላቂ ሊያደርግ የሚችለው የፍትህና የጸጥታ ተቋማት እንዲሁም ሌሎች የዲሞክራሲ ተቋማት ህዝባዊ አመኔታ ኑሯቸው ገለልተኛ ሆኖ እንዲቋቋሙ ማድረግ ነው። ገለልተኝነታቸው የሚረጋገጠው አንደኛ እነዚህ ተቋማት የሚመሩ አመራሮችን ቀደም ሲል በብልጽግና እንደተገለጸው የፓርቲና የመንግስት የስራ አስፈጻሚ አባላት የሆኑ እንዲመሯቸው በማድረግ ብቻ ሳይሆን በሙያቸው አንቱ የተባሉ፣ ህዝብ ሊያምናቸው የሚችሉ፣ የተመሰከረላቸውና ብቃትን መሰረት ያደረጉ ዜጎች ሲመሯቸው ነው። ይህን ስናደርግ በዚህ ሂደት ችግሮች አይፈጠሩም ማለት ላይሆን ይችላል። ችግሮች እንኳ ሲፈጠሩ ይርጋ የሌለው ተጠያቂነትን መንግስትም ቢሆን የሀገሪቱ ቁጥር አንድ ቁንጮ መሪም ቢሆን በሀገሪቱ ህግ በዜጎች ላይ በሚፈጸሙ ሰብአዊ መብት ጥሰቶችና የዘር ፍጅቶች ተጠያቂ የሚሆንበትን የህግ አሰራር እንዘረጋለን ነው። ይሄ በስልጣን ላይ ባለበት ብቻ አይደለም።
አሁን ካሉት ዴሞክራሲ ተቋማት ምን ትጨምራላችሁ? ምን ትቀንሳላችሁ? ምን ታስተካክላላችሁ?
የመጀመሪያው ነገር አሰራር ነው የምንቀይረው።
አሰራር ምን አይነት ለምሳሌ?
አሰራሩን እንቀይራለን። ላብነት አሁን ለምሳሌ ጠቅላይ አቃቢ ህግ የሚመራው በሚኒስትሮች ምክር ቤት አባል በሆነ ሰው ነው። የጠቅላይ አቃቢ ህግ ጽህፈት ቤት ጠቅላይ አቃቢ ህግ ማቋቋሚያ አዋጁ እንኳ አዋጁ ላይ ከፖለቲካ ነፃ በሆነ ሰው እንደሚመራ ነው የሚገልጸው።
ጠቅላይ አቃቤ ሕግ የህግ አስፈጻሚ አካል ነው። እሱን ከሚኒስትሮች ምክር ቤት ውስጥ ታውጡታላችሁ።
የፍትህ ተቋም ነው። የፍትህ ተቋም ነው። የፍትህ ተቋም እናወጣዋለን።
ግን አስፈጻሚ አካል ነው። በምን ስልት የምታደርጉት?
እኛ ራሱን የቻለ ተቋም እንዲሆን የፍትህ ተቋም፣ የዲሞክራሲ ተቋም ገለልተኛ ሆኖ በሙያ ብቃት ብቻ መሰረት አድርጎ የሚመራ ተቋም እንዲሆን እናደርጋለን።
አስፈጻሚም አካል ነው። ስለዚህ የመንግስትነት ስራው እንዴት ይሰራል? የአስፈጻሚነት ስራው እንዴት እንዲሰራ ታደርጋላችሁ?
የአስፈጻሚ አካል አናደርገውም። ገለልተኛ አቋም ተቋም እናደርገዋለን። ራሱን ችሎ ተጠሪነቱ ለህዝብ ተወካዮች ምክር ቤት፣ ለህዝብ ተወካዮች ምክር ቤት እንዲሆን እናደርጋለን።
ተጠሪነቱ ለማን ይሆናል?
የሚዲያ ተቋማት አሁን ላብነት የሚዲያ ተቋማት ተጠሪነታቸው እና አንዳንድ ግዙፍ ተቋማት እንደ ብሔራዊ ባንክ ያሉትን ጨምሮ እኛ ለህዝብ ተወካዮች ምክር ቤት ተጠሪ እንዲሆኑ የምንፈልገው እነዚህ ተቋማት ራሳቸው የስራ አስፈጻሚ አባል በሆኑበት ላይ ራሳቸው አብረው በወሰኑበት ላይ ስራ አስፈጻሚውን የመንግስትን ስራ አስፈጻሚ ተጠያቂ ለማድረግ አቅሙ ያንሳቸዋል ነው። የብሔራዊ ደህንነት ኃላፊዎች አሁን ላይ የፓርቲም የመንግስትም የስራ አስፈጻሚ ኮሚቴ አባላት ናቸው።
በመሰረታዊነት የብሔራዊ ደህንነት ማለት የገዢውን ፓርቲም የተፎካካሪ ፓርቲም እንደ ሀገር ሀገራዊ ደህንነትን የሚጠብቁ ናቸው። ይሁንና እነዚህ ተቋማት በአስፈጻሚው ቁጥጥር ስር በመሆናቸው ጠቅላይ አቃቤ ሕግ ሲያወጣ ተፎካካሪዎችንና ዜጎችን ለመጨቆን ለጭቆና በትር የሚሆኑ ህግጋት ነው የሚያወጣው።
ወደ ዴሞክራሲ ተቋማት እንምጣና እነ ምርጫ ቦርድ፣ እነ ሰብአዊ መብት ኮሚሽን፣ እነ እንባ ጠባቂ በምን አይነት መልኩ ልታደራጇቸው ታስባላችሁ?
የምርጫ ቦርድ አሁን የተጀመሩ መልካም ጅምሮች አሉ። የተጀመሩ መልካም ጅምሮችን ሊያጠናክር በሚችል በሙያ ብቃታቸው የዳበሩ፣ ውስጣዊ አሰራራቸውን እያዘመኑና በሎጂስቲክስ ጭምር የማስፈጸም አቅማቸውን መገንባት የሚያስችሉ ስራዎችን እንሰራለን። አሁን በዚህ በምርጫ ሂደት ውስጥ ያስተዋልናቸው በርካታ ችግሮች አሉ። እነዚህ ችግሮች ምርጫ ቦርድ ብቻውን ራሱ እንደ ተቋም ብቻውን ወይም አስፈጻሚዎች ገለልተኛ መሆናቸው ብቻ ምርጫ ቦርዱን እንደ ተቋም ገለልተኛ ያደርገዋል ማለት አይደለም። ላብነት በተለያዩ ተቋማት የምርጫ ጣቢያዎችን ለመክፈት በ military ካምፖች ምርጫ ጣቢያዎችን ለመክፈት ደብዳቤ በሚጽፍበት ጊዜ እነዚህ ተቋማትና ስራ አስፈጻሚው የመንግስት አስፈጻሚ አካል ለመተባበር ዝግጁ አይደለም። ይህንን አስፈጻሚው አካል ወይም ሌላው የመንግስት አካል የመተባበር ግዴታ ሊያስከትል የሚችል አቅም እንገነባለታለን። የሰብአዊ መብት
እናንተ በብሔር የተመሰረታችሁ ፓርቲ ናችሁ። አንድ ብሔር መሰረት አድርጋችሁ የተመሰረታችሁ ናችሁ። ብዝሃነት እንዴት ታስተናግዳላችሁ?
በጣም ጥሩ። የአማራ ብሔራዊ ንቅናቄ ከስያሜው እንደምናየው የአማራ የሚለው ስያሜ የብሔርን ቅርጽ የያዘ ነው። ይሁንና በ form ወይም በቅርጽ የአንድ ብሔር ይሁን እንጂ በትግል አድማስና በትግል ኢላማዎች ኢትዮጵያን ማዕከል ያደረገ የኢትዮጵያን አጠቃላይ መሰረታዊ ቁልፍ የህዝብ ችግሮችን ነቅሶ በማውጣት እነዚህ ችግሮች በጋራ አሳታፊነትና በውይይትን ማዕከል ባደረገ መንገድ የሁላችን በሁላችን ለሁላችን የሆነ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስርዓት ለመገንባት የሚታትር አደረጃጀት ነው ያለው። የፖለቲካ ፍልስፍናውም ከዚህ አንጻር የተቃኘ።
ያን እንዴት ታመጣላችሁ? ሌሎች ቡድኖች ላይ፣ ሌሎች ብሔር ብሔረሰቦች ላይ የሚደርሰውን ጭቆና እኛ ላይ ደረሰ የሚለውን ያስቀመጣችሁትን እነሱ እንዴት ታስወግዳላችሁ?
የአማራ ብሔራዊ ንቅናቄ ከስያሜው የአማራ ይበል እንጂ እስካሁን እንኳንና መንግስት ሆነን በፓርቲ አደረጃጀታችን ባለፉት 3 ዓመታት የመጣንባቸው መንገዶች እኛ የኢትዮጵያውያን መሆናችንን በተግባር አስመስክረናል። በእርግጥ ይህን ውይይት የሚከታተል የኢትዮጵያ ሕዝብ እንደሚያውቀው የጌዲዮ ወገኖቻችን ላይ የደረሰው በደል ለመጀመሪያ ጊዜ ባለሙያ በማሰማራት ችግሩን በማጥናት ጭምር ለዓለም ሕዝብ ለኢትዮጵያውያንም ጭምር ያጋለጠው የአማራ ብሔራዊ ንቅናቄ ነው። ጌዲዮ አማራ ስለሆነ አይደለም ያን ያደረግነው። የቡራዩ ወገኖቻችን ላይ፣ በጋሞ ወገኖቻችን ላይ ጭፍጨፋ ሲፈጸም መግለጫ ማውጣት ብቻ ሳይሆን በአካል የተለያዩ ቁሳቁሶችን በማሰባሰብ ድጋፍ ያደረገ ፓርቲ ነው። በተመሳሳይ በተለያዩ የሀገራችን አካባቢዎች ችግሮች ሲፈጠሩ እነዛ መፍትሄ እንዲያገኙና ኢትዮጵያዊ ወገንተኝነቱን በተግባር ያስመሰከረና በተግባር ተፈትኖ ያለፈ ፓርቲ ነው። ከዚህ አንጻር በዋናነት ፓርቲያችን ሰብአዊነትና ሀገራዊ አንድነትን የትግሉ ዋነኛ አስኳል እሴት አድርጎ የሚንቀሳቀስ ከመሆኑ ጋር ተያይዞ በዚህ ጉዳይ ላይ የቅደም ተከተልን ሳያስቀምጥ በአስተሳሰብና በዲሞክራሲያዊ ስርዓት ግንባታ በአካታች የሁሉም በሁሉም ለሁሉም የሚሆን የፖለቲካ ስርዓት በመገንባት ረገድ ተመሳሳይ አረዳድ ካላቸው በየትኛውም ቅርጽና አድማስ ካሉ ሌሎች የፖለቲካ አሰላለፎች ጋር በመሆን በጋራ ምክክር በምንደርስበት የጋራ እውነትና እምነት ይችን ሀገር ከገባችበት ህዝባችን ከገባበት አዙሪት ውስጥ ለማውጣት ጥረቶችን የምናደርግ ይሆናል ማለት ነው።
እሺ፣ አብን 13 ሰከንድ ሲቀረው የ8 ደቂቃውን የጥያቄና መልስ ፕሮግራም አጠናቋል።